ውድ አድማጭ ተመልካቾቻችን፣ እንኳን ወደዚህ ተወዳጅና ተናፋቂ የዩቲዩብ ቻናላችን በሰላም መጡ እያልን እርሱም የዩቲዩብ ቻናላችንን ተቀዳሚ ምርጫው በማድረግና ቤተሰብ በመሆኑ ከልብ እያመሰገንን የዩቲዩብ ቻናላችንን like፣ share፣ subscribe ማድረጉ እንዳይዘነጉ እያስታወስን ከኛ ጋር ስለሚኖረው መልካም ቆይታ ከልብ እናመሰግናለን። መልካም ቆይታ ከእንጦጦ ሚዲያ ጋር።
ስለዚህ ስለ መከላከያው ቅድም ስናወራ አንደኛው ክትባት ነው። ሁለተኛው እንግዲህ በጣም የተለመደው ሁለተኛው ደረጃ የመከላከያ ዘዴ የሀብት እጥረት ባለበት ቦታዎች ወይም ደግሞ እንደ ሀገራችን የሚካሄድ የ acetic acid ን በመጠቀም በአይን የሚደረግ ምርመራና እንዲሁም ደግሞ በምርመራው ውጤት የቅድመ ካንሰር ምልክቱ ከተገኘ ወደ ሕክምና የሚካሄድበት ነው። እንግዲህ ይህንን ሕክምና ለማድረግ ምንድን ነው የሚያስፈልገው? ምን ያህል ወጪ ይጠይቃል? ምን ያህሎቻችንስ ዝግጁ ነን የሚለውን ነገር ስናስብ ወጪው በአብዛኛው የጤና facility ላይ አሁን ላይ የሚሰጠው በነፃ ነው። ከግል ቤቶች ውጪ የመንግስት ተቋማት ላይ በነፃ ነው የሚሰጠው። በጣም በሚገርመው ሁኔታ ደግሞ በጣም በትንሽ ነገር ነው ለመስራት የሚመቸው። ለመመርመሪያ የምንጠቀምበት ነገር acetic acid ወይም ደግሞ አቼቶ የምንለው ወይንም ደግሞ በአማርኛው ኮምጣጤ ብለን የምንለው በየሱፐር ማርኬቱ የሚገኝ ነገር ነው። እንግዲህ በጣም በቀላሉ የትኛውም ቦታ ላይ መስራት የሚቻል ነገር ነው። ቅድም ካየነው ከዛ ከሚያስፈራውና ከሚከብደው ነገር አንጻር ስናየው በጣም በትንሹ ነገር መሰራት የሚችል ነው። በአይን ብቻ ነው የሚታየው። ምንም አይነት እንደ አጉሊ መነጽር የምንጠቀመው ነገር የለም። ይሄን ነገር ለመስራት የትኛውም ጤና ጣቢያና በጣም ትንንሽ የገጠር ጤና ጣቢያ ላይ ሳይቀር ሄደን የሰራነው ነገር ነውና በጣም ቀላል ነው። ግን ብዙዎቻችን በተለይ ብዙ ሰው የሚፈራው ምርመራውን ነው። በቃ ምርመራውን ከመፍራት አንጻር ወደ ጤና ተቋማት የሚመጣው ወይም ደግሞ ለዚህ ምርመራ ፈቃደኛ የሰው እጥረት ነው እንጂ ሕክምናው አሁንም አለ፣ እየተሰጠ ነው ያለው። ስለዚህ ይህን ምርመራ ለማድረግ ምንድን ነው የሚጠበቅብን የሚለውን ነገር እያንዳንዱን እያየን እንሄዳለን። ስለዚህ ይህንን ምርመራ በምናደርግበት ሰዓት ላይ ለታካሚዎቻችን የምናደርጋቸው ነገሮች ምንድን ነው? የመራቢያ አካላት የውጭና የውስጠኛውን የመራቢያ አካል ይመረመራል። ከዛ በኋላ የማህፀን መክፈቻ በማህፀን ውስጥ በማስገባት እቺ ቅድም ዶክተር ተመስገን ሲለን የነበረችዋን የማህፀን ጫፍ በማየት እዛች ቦታ ላይ አሁን ባልኳችሁ በፈሳሹ ማጠብ ነው። ያ እንደዛ ተወልውሎ በጥጥ ነው ተነክሮ የሚወለወለውና ያቺ የተወለወለችበትን ቦታ ላይ ለውጧን ማየት ነው። መጀመሪያ እንደዚሁ ስናየው ጤናማ ነው ወይ፣ በአይን ሲታይ በጣም የቆሰለ ለሌላ ነገር ወይም ደግሞ ለካንሰር የሚያስጠረጥር አይነት ጤናማ ያልሆነ የማህፀን ጫፍ ነው የሚለውን እናያለን። እንደዚህ ስናየው በቀላሉ መድማት የሚጀምር ከሆነና በጣም የተሰነጣጠቀ የቆሰለ ነገር ካለ ይሄ ትንሽ ለካንሰር ሊያሳይ የካንሰር ምልክትን ሊያስጠረጥር ስለሚችል ከላዩ ላይ ናሙና ይወሰድና ሌላ ምርመራ ይሰራል። ነገር ግን ከዚህ ውጪ አሁን ካልኳችሁ ውጪ ከሆነ ግን ስናየው ጤናማ ከነበረ የቅድመ ካንሰር ምልክት መኖርና አለመኖሩን ማወቅ የምንችለው በዛች በጥጥ በነከርናት አሁን ባልኳችሁ ፈሳሽ ተወልውሎ ይታያል እና ያችን ካደረግን በኋላ 1 ደቂቃ ነው የምንጠብቀው። አንዴ እንነክራለን፣ አንዴ ይወለወላል። ከ1 ደቂቃ በኋላ ቅድመ ካንሰር ምልክቷ ካለች ይሄ pre cancer lesion የምትባለዋን ነገር ቦታው ላይ አክብቦ ይጠብቀናል ማለት ነው።
በ1 ደቂቃ ውስጥ ነው። ምንም አይነት የምናየው የሚያሳየን ነገር የለም። በአይናችን ብቻ ነው የምናየው። ከዛ በኋላ ያቺ ካንሰር ያልሆነች ነገር ግን ካልታከመች ከብዙ ጊዜ በኋላ ወደ ካንሰርነት የምትቀየረዋን ምልክት ማከም ነው። Approach ኡ see and treat ነው። ወዲያው ይታያል፣ ወዲያው ይታከማል። ሌላ ቀጠሮ ወይም ደግሞ ሌሎች ነገሮችን አናደርግም። ምክንያቱም ሌሎቹ ምርመራዎች፣ ከዚህ በፊት የነበሩት ምርመራዎች የተለያዩ ስፔሻሊስቶችን የሚጠይቅ፣ pathologist ኦች የሚጠይቅ የነበረ፣ እንዲሁም ደግሞ sample ኡ ከውጭ ሀገራት ሄዶ ተሰርቶ የሚመጣ ውጤት ነበር የቅድመ ካንሰር ምርመራው። አሁን ላይ ግን ባለው አቅም በየትኛውም ቦታ ላይ መስራት የሚቻል ነገር ስለሆነ በቀላሉ መስራት የሚቻል 5 ደቂቃ ባልሞላ ጊዜ ውስጥ የቅድመ ካንሰር ምልክቱ ታይቶ ከታየ ደግሞ ሕክምና የሚደረግበት ነው። ስለዚህ አካሄዱን በደንብ ለማብራራት ያህል ይሄ ምርመራ VIA ይባላል። በአይን ብቻ በማየት፣ ይሄንን አሁን ያልኳችሁን ኮምጣጤ በመጠቀም ብቻ ምልክቱን ማየት ነው። ካየን በኋላ ሁለት አይነት ውጤት እንጠብቃለን። ቅድም ካልኳችሁ ከሶስተኛው ውጪ ማለት ነው። Suspicious for cancer የሚባለው ወይም ደግሞ ለካንሰር ከፍተኛ ጥርጣሬ የሚፈጥር አይነት cervix ካልሆነ ወይም ደግሞ የማህፀን ጫፍ ካልሆነ ሁለት አይነት ውጤት ነው የምንጠብቀው። አንደኛው ነፃ ነው ወይም ደግሞ negative ብለን የምንለው ነው። Negative ከሆነች በየአመቱ እየመጣች እንድትመረመር ቀጥረናት ትሄዳለች ማለት ነው። ግን በደንብ ልይታውን ወይም ደግሞ ይሄ አዎንታዊና አሉታዊ የሚባለውን ነገሮች ማወቅ ያስፈልጋል። Negative ብለን ስንሸኝ ለአንድ አመት guarantee እየሰጠናት ነው ማለት ነው። ነገር ግን positive ከሆነች ደግሞ በሁለት አይነት ነገር ነው የምትታከመው። Positive ማለት ካንሰር ያልሆነ ነገር ግን ካላከምነውና ከተውነው ወደፊት ወደ ካንሰርነት የሚቀየር ማለት ነው። ስለዚህ ይሄን ነገር ማከም ግዴታችን ነው። ስናክም ደግሞ ሁለት አይነት criteria ዎች ይኖሩታል። አንደኛው እኛ በእኛ አሁን ባለን መሳሪያ ማከም እንችላለን ነው የሚለው ሲሆን፣ አንደኛው ደግሞ ለመታከም ብቁ አይደለም ወይም ደግሞ ሌላ አጋዥ ተጨማሪ መሳሪያ ያስፈልገናል የሚሉ ሁለት አይነት ሕክምናዎች ናቸው ያሉት። Cryotherapy የሚባለውን አሁን ላይ በአብዛኛው ሰዎች፣ ብዙ እናቶች ሲመጡ cryotherapy ተሰርቶልኝ ነበረ ወይ ነው የሚሉት እና በጣም ያውቁታል አሁን፣ ምክንያቱም ጤና ኤክስቴንሽን ድረስ ወርዶ ነው ትምህርቱ የሚሰጠውና በጣም ያውቁታል አሁን ላይ የትኛውን ቦታ ላይ ተሄዶ ሲጠይቅ። Cryotherapy ምንድን ነው ብለን ስንል በከፍተኛ ቅዝቃዜ ያንን ኢንፌክሽን የፈጠረውን ቦታ ላይ አክሞ ማዳን ነው። Cryotherapy ማሽኑ ምንድን ነው? Carbon dioxide gas ነው ያለው። ከዛ ማህፀን ውስጥ ገብቶ ለማከም እንዲመች ተብሎ የተስተካከለና የተዘጋጀ ማሽን ነው። ያንን ማሽን እዛ ቦታ ላይ በማድረግ ምልክቷ የታየችበትን ቦታ ላይ በከፍተኛ በሆነ ice እስከሚሰራው ወይም ደግሞ ልክ እንደ በረዶ ጉም ነገር ነው የሚያወጣውና ቅዝቃዜው፣ በዛ በከፍተኛ ቅዝቃዜ ያንን tissue ወይም ደግሞ ወደፊት ወደ ካንሰር ሊቀየር ያለውን ነገር ማጥፋትና ማከም ነው። እንዴት ነው ሕክምና? እዛው ላይ እንዳለ መጀመሪያ በከፍተኛ ቅዝቃዜ ለ3 ደቂቃ ያህል ይዘን እንቆያለን። በረዶ ይሰራል እዛው ላይ። ከዛ በኋላ ለ5 ደቂቃ ረፍት እንወስዳለን። መልሰን አሁንም ደግሞ 3 ደቂቃው እንደገና freeze እናደርጋለን። ከዛ በኋላ ታካሚዋ ወደ ቤት ሄዳ እንድታርፍ ይደረጋል። በፈሳሽ መልክ ይጠፋል ማለት ነው። መጀመሪያ አካባቢ ላይ ደፍረስ ያለ ፈሳሽ ይኖረዋል። ከዛ በኋላ እየጠራ እየጠራ ይሄዳል። በሚቀጥለው ጊዜ ከአንድ ዓመት በኋላ ስትመጣ ያ ቅድመ ካንሰር ምልክቱ ጠፍቶ ነው የምትመጣው። በጣም በሚገርማችሁ ሁኔታ እንግዲህ በተሰራን ባለን data መሰረት ይሄ ተሰርቶላቸው ተመልሶ positive የመሆን chance ኡ በጣም በጣም የጠበበ ነው። ሁለተኛው ደግሞ በ cryotherapy መታከም የማይችሉት ደግሞ eligibility ውን ስናየው ወይም ደግሞ የመታከም ደረጃውን ስናየው በዚች በማሽኗ cover አድርጎት ሙሉ በሙሉ tissue ን ሊያጠፋልን ካልተቻለ ወደ ሁለተኛው step እንሄዳለን። ያ ደግሞ LEEP የሚባል መሳሪያ አለ። Loop electrosurgical procedure ይባላል። ልክ ያችን ቦታዋ ላይ በዛ በማቀዝቀዣው ማከም ስለማይቻል ወይ ደግሞ ሰፋ ያለ ይሆናል ወይንም የማህፀን ጫፉ ላይ በጣም ሩቅ ቦታ ላይ ከሆነ እንደዚሁ ስለማይደርስልን LEEP የሚባለውም procedure ይሰራል። ይሄ LEEP የሚባለው procedure ልክ በላዩ ላይ ላጥ ተደርጋ ትነሳለች። ያቺ ቅድመ ካንሰር ምልክቷ ማለት ነው። ምልክቷ ስላችሁ በጣም እንደዚህ የቆሰለ ወይ የሚታይ የሚጨበጥ ነገር አይደለም። እንዴት ላብራራላችሁ?
እቺ ቅድመ ካንሰር ምልክት የምትባለዋ ምንድናት? ለምሳሌ ልብሳችን ላይ ሻይ ምናምን ሲፈስ በጣም irregular የሆነ border ያለው ነገር አለ አይደል? የሆነ ካርታ መስሎ ነው የሚቀመጠው፣ አይጨበጥም፣ አይዳሰስም አይደለ? ልክ እንደዛ ነው pre cancer lesion ማለት ወይም የቅድመ ካንሰር ምልክት ማለት ልክ መገለጫነቱ እንደዛ ነው። ስለዚህ ያቺ ቦታ ላይ marked ሆና የተቀመጠችው ቦታ ላይ በዚህ በከፍተኛ ቅዝቃዜ የመጥፋት ኃይል አላት ማለት ነው። ካልሆነና አሁን ባልኳችሁ ደግሞ መታከም የማይችል ከሆነ ደግሞ በዚህኛው procedure ላጥ ተደርጋ ትነሳና ቦታ ላይ መስፋት ወይም ሌሎች ነገሮች አያስፈልግም። እዛው ላይ ጠበስ ጠበስ ትደረግና እንዳይደማ ይደረጋል። የሚቀባ መድኃኒት አለ። እሱ ከተቀባ በኋላ በ6 ወር ሲመጡ በጣም በሚገርም ሁኔታ ያ ቦታ ድኖ ይመጣሉ ማለት ነው። እንደዚህ ስለዚህ እንደዚህ መከላከል የሚቻለውን ነገር ነው ወደ ከፍተኛ ነገር የሚሄዱት ማለት ነው በአብዛኛዎቻችን። ስለዚህ እንደዚህ ሆኖ መከላከል ይቻላል። ይሄ የ cryotherapy ማሽኑ የትም ቦታ ላይ አለ። ምንም አይነት መብራት ወይም ደግሞ አሁን ላይ ያው በሀገራችን ቶሎ ቶሎ መብራት ይጠፋል። ምንም አይነት የመብራት system የማይፈልግ በየትኛውም ቦታ ላይ በየገጠሩ ሄዶ መሰራት የሚችል ነው። ስለዚህ አሁን ላይ በየቦታው አለ። እሱንም ሕክምና ማድረግ ይቻላል። ይሄ LEEP የሚባለው እና ለዚህኛው refer ከተደረጉ ግን እንደ ሪፈራል ሆስፒታሎች ላይ ያለ ይሆናል። ያ ላይም የሚደርሱ ሰዎች ይህን ያህል በጣም ብዙ የሚባሉ አይደሉም። ስለዚህ በእንደዚህ አይነት ሕክምናው ማድረግ ይቻላል። በአንጻሩ ቀላልና ርካሽ ነው። ውጤቱም ደግሞ በአንዴ ምንም አይነት ቀጠሮ ሳይሰጥ። ስለዚህ ይሄንን ምርመራ ስናደርግ በአንጻሩ በጣም ቀላልና ርካሽ ነው። ውጤቱም ደግሞ በአንዴ ይታወቃል። እንደ ሌሎቹ sample ተልኮ ቀጠሮ፣ እንደዚሁም ደግሞ ምርመራውን የሰጠው ሰው ከፍተኛ ጭንቀት ውስጥ እንዲገባ አያደርግም። አንዴ መጥተው ወዲያው ታክመው ወዲያው ውጤታቸውን አግኝተው የሚሄዱበት ነው። ማንኛውንም የብቃት ማጎልበቻ የወሰደ ባለሙያ ይሄን መስራት ይችላል። በአንድ ጊዜ ጉብኝት ብቻ ወይም ደግሞ በአንድ ምርመራ ብቻ ውጤቱ ሊታወቅ ይችላል። እንግዲህ እንዳልኳችሁ ሕክምናውን መስጠት በጣም ቀላል ነው። ምንም አይነት አደጋ የሚያስፈራ ነገር የለውም። ከታካሚዋ የሚያስፈልገው ምንም የራስ ዝግጅትና ለዚህ ነገር አምኖ መምጣት ብቻ ነው። ምንም ሌላ የሚያስፈልጉ ነገሮች የራስ ዝግጅት ወይም ደግሞ ሌሎች ነገሮችን አያስፈልግም ማለት ነው። ቴክኒኮቹም በጣም ቀላል ናቸው። ምንም አይነት ማደንዘዣም አያስፈልግም። LEEP የሚባለው ራሱ ሲሰጥ እዛች ቦታ ላይ ብቻ እንዳያማቸው የተወሰነ ነገር ይሰጣል፣ ይሰራል ማለት ነው። ስለዚህ በዚህ አይነት ሁኔታ መመርመር ይቻላል። ሕክምናውንም እንደዚሁ በቀላሉ ማግኘት ይቻላል ለማለት ነው። የማህፀን በር ካንሰርን መከላከል አገልግሎት የሚሰጡ ቦታዎች የት ናቸው? የትኛዎቹም ቦታዎች ላይ አሁን በጣም ብዙ cover የተደረገበት ነውና ሁሉም ወደ አቅራቢያው ያለ ክሊኒክና facility ላይ በመሄድ መጠየቅ ይቻላል። ስለዚህ አንዳንድ አባባሎችን እዚሁ ጋር እያረምን መሄድም ስላለብን ስለ ማህፀን በር ካንሰር ምርመራና አንዳንድ የተሳሳቱ አረዳድ አሉና ያንን ነገር ለማረም ያህል የተሳሳተ አረዳድ የምንላቸው በምርመራ ወቅት ሰውነት ይጎዳል የሚል ነገር አለና ይሄ ፈጽሞ እውነት ያልሆነ የማህፀን በር ቅድመ ካንሰር ምርመራ ምንም አይነት የጎንዮሽ ጉዳት የሌለው መሆኑን በዚሁ መግለጽ እንፈልጋለን። ምርመራው በስፔሻሊስት ሐኪም ብቻ ይሰጣል አይደለም። ስልጠናውን የወሰዱ ማንኛውም የጤና ባለሙያዎች ሊሰጡት ይችላሉ። ይህ ምርመራ የማህፀን ቅድመ ካንሰር ማለት ካንሰር ነው ብለው የሚያምኑ ሰዎች አሉና የማህፀን ቅድመ ካንሰር ማለት ካንሰር ማለት አይደለም። ነገር ግን ካልታከመ ወደፊት ያው ካንሰር ሊሆን ይችላል። ስለዚህ ታክሞ መዳን ይቻላል። መመርመር አይጠቅምም የሚሉም ሰዎች አሉ። ግን መመርመር ምንም ጥያቄ የለውም። ለሌሎች ማደንዘዣዎች ምናምን ሊያስፈልጉ ይችላሉ የሚል ነገር አለ። እንደዛ አይነት ነገር አያስፈልግም። ስለዚህ የራስ ዝግጅት ብቻ ባለበት መልኩ መጥቶ መመርመር ይችላሉ የሚል ነው መልእክታችን። በስተመጨረሻ የወንዶች የማህፀን በር ካንሰር መከላከል አገልግሎት ላይ እንዴት ማሳተፍ ይቻላል? ወንዶችን በማህፀን በር ካንሰር መከላከል አገልግሎት ላይ እንዴት ማሳተፍ ይቻላል? እንግዲህ ሁሉም ነገር ላይ የአጋሮች ወይም ደግሞ የትዳር አጋርም ይሁን ጓደኛም ይሁን አጋሮች ምንም ጥያቄ የለውም እና የነሱ ተሳትፎ ካለ እናት እህትም ናት፣ ጓደኛም ናት። ስለዚህ ለሁላችንም እዚህ ውስጥ ላለነው ሰዎች ሁሉ የቤት ስራ እንዲሆንልን የምንፈልገው ቅድም ያየነው ነገር አለና በጣም ከባዱን ነገር ለመቋቋም ዛሬ የሰማን ሰዎች ከራሳችን ይጀምራል። ሴቶቹ፣ ወንዶቹ ደግሞ ከራሳችሁ፣ ከቤታችሁ፣ ከእናታችሁ፣ ከእህታችሁ፣ ከጎረቤታችሁ፣ ከጓደኞቻችሁ ጀምሮ ተነስታችሁ ይሄንን ነገር ሁላችሁም ኃላፊነት እንዳለባችሁ እንድትገነዘቡት ነው። እንዲሁም ደግሞ ለወንዶች ካዘጋጀነው መልእክት የማህፀን በር ካንሰር የሚተላለፈው ቅድም እንደተባለው የ HPV የተባለው ተህዋስ የግብረ ስጋ ግንኙነት ስለሆነ ወንዶች ለዚህ ከፍተኛ ድርሻ እንዳላቸው ለማሳወቅ እንወዳለን። ይሄ የሴቶች ብቻ ችግር ነው ብላችሁ ዝም እንዳትሉ በማለት ነው። እንዲሁም ደግሞ ለሌሎችም ስታስተምሩ እንደዚሁ እንድትሉ ነው። የ HPV በመበከልና ለረጅም ጊዜ የወንድ ብልት ላይ ከቆየ በኋላ የወንዱም ጤና አደጋ ላይ ሊጥል እንደሚችል አንዳንድ ጥናቶች እንደዚሁ ያመለክታሉ። ወንዶች የማህፀን በር ካንሰርን በመከላከል ረገድ ከፍተኛ ሚና ሊጫወቱ ይገባል የሚል መልእክት ነው ያለን። ስለዚህ በአጠቃላይ የዛሬው ስልጠና ምን ያህል እንደጠቀማችሁ የምናውቀው ዛሬ ላይ ሳይሆን ነገ ሁላችሁም የሚመለከታችሁ ሰዎች ለምታውቁት ሰው ቢያንስ እዚህ ውስጥ ያለ ሰው ለአንድ ሰው እንኳን ይህን መልእክት ቢያስተላልፍ በቀላሉ ቅድመ ካንሰርን መከላከል፣ ካንሰርን መከላከል ይቻላል። ስለዚህ ቅድመ ካንሰር ምርመራው መኖሩን መንገር ራሱ ትልቅ ነገር አለ። ስለዚህ ስለ ቅድመ ካንሰሮች ስናነሳ አብሮት የሚሄደው የጡት ካንሰር ነው። ስለዚህ በዛሬው እሱን cover ማድረግ ስለማንችል የጡት ካንሰርን ለሚቀጥለው ሳምንት አስተላልፈናል። ኪንጎን ጨምሮ አንድ ሶስት ሰዎች ስለ ጡት ካንሰር ያነሱት ጥያቄዎች አሉ። አሁን ላይ ግን እሱን ማንሳት አንችልም። እንዲሁም ደግሞ የሌሎች የካንሰር ጥያቄዎች አሉ። እሱንም ካንሰር የሚለው ርዕስ ላይ ስንገባ የምናየው ይሆናል። በዛሬው ግን የማህፀን በር ካንሰርን ለመከላከል የማህፀን በር ቅድመ ካንሰር ምርመራና ሕክምናው ስልጠና በዚሁ እንቋጫለን።
እኔ ጽዱሰው ተሾመ እባላለሁ። በሐዋሳ ዩኒቨርሲቲ ሪፈራል ሆስፒታል ውስጥ በካንሰር ሕክምና ክፍል ውስጥ የ palliative ሕክምና unit ውስጥ ነው የምሰራው።
እሺ ጽዱዬ ቀጥል።
እና በቃ እችን ካንሰር የምትለዋን ነገር መጨረሻ ላይ ስለምንጠቀም ሁሉም ሰው መጥቶ ሲመረመር፣ ለመመርመርም ሲመጡ እንደዚህ ተመርመሩ እያልን ትምህርትም እንሰጣለን። ትምህርት በምንሰጥበት ሰዓት ላይ የማህፀን በር ካንሰር ምርመራ ስንላቸው ካንሰር የምትለዋን ቃሏን ስለጠራን ብቻ በሰውነታቸው ውስጥ ካንሰር ያለ ይመስላቸዋል። ለዛም አብዛኞቹ ህብረተሰባችን የቅድመ ካንሰሩን ለማድረግ ፈቃደኛ አይሆኑም። እንደው ቢቻል ቢቻል እንደው ያው አይቻልም እንጂ የማህፀን በር ብለን ሌላ ስም መሀል ላይ ሰጥተን ካንሰርን አውጥተን የማህፀን በር ምርመራ በምትለዋ ብቻ ለህብረተሰባችን ትምህርት የምንሰጥ ቢሆን ብዙ ሰው ይመረመርና ራሱን ያውቃል ብዬ አስባለሁ። እች መሀል ላይ ያለችው ቃሏን ህብረተሰባችን ላይ ያለችው ህብረተሰባችን የወሰደበት ስም ከበድ ስለምትል ነው። ካንሰር የምትለው ቃሏ ብቻ ማለት ነው። ያ ነው። በሁለተኛነት ደረጃ ምናልባት ልነግርሽ የምችለው ነገር ምንድን ነው? የቅድም አንቺም ጠቀስ አድርገሽዋል። የትዳር አጋሮቻችንም ይሁን ጓደኞቻችን፣ የቤተሰብ አካላት ስለ እንደዚህ አይነት ምርመራ መቼም ሳይሰሙ ቀርቶ አይደለም። ግን እህቶቻቸውን፣ ሚስቶቻቸውን የትኛው ወንድ ነው ወደ ጤና ጣቢያ ሂጂ እና እንደዚህ አይነት ምርመራ ቢያንስ በአመት አንዴ ከቻልሽ ሁለቴ አድርጊ ብሎ የሚመክረው የትኛው ወንድ ነው? እንደ ወንዶች እኛ ወንዶች ስንባልም እንደዚህ አይነት ነገሮችን ምን አለ ብንገፋፋቸውና ሄደው ምርመራ እንዲያደርጉ ብናደርግ የሚለውን ለመንገር ያክል ነው። እዚህ ላይ ብንሰራ የሚል አመለካከት ነው ያለው። ሌላውን ሁሉንም ጌችም ቅድም እያወራው ነበረ፣ ዶክተር ተሜም እያወራው ነበረ። በጣም ጥሩ ነገር ነው ያደረጋችሁት። በርቱ እላለሁ። አመሰግናለሁ መስኪ።
እግዚአብሔር ይስጥልን ጽዱዬ፣ እናመሰግናለን በጣም thank you።